አድርግሽ? ይሄን ያህል ስጠራሽ የት ነበርሽ?
አልሰማውም በቤቴ።
እንዴት ነው መሰለኝ ጆሮሽ ላይ ተኝተሽ ነበር?
ኧረ አይደለም፣ ስራ እየሰራው ነው። አታይም?
ስሚ፣ አሁን ስራሽን ትጨርሽና ቶሎ ብለሽ እኔ ሻሽ የማዝሽን ትሰሪያለሽ። ሳሎኑን ታጸጃለሽ፣ kitchen ኑን ታጸጃለሽ፣ መታጠቢያ ቤቱን፣ በአጠቃላይ ከታች ያሉትን ሞለጭ አድርገሽ ታጸጃለሽ።
እርሶስ?
እኔማ ከላይ የነጋሽዬን ቤት መኝታ ቤቱን አጸዳለሁ። እከ ደግሞ ግቢውን ሞለጭ አድርጎ ያጸዳል። ይሄ ሁሉም የሆነው ግን በ2 ሰዓት ጥንቅቅ ብሎ መፈጸም አለበት። ገባሽ? እንጀራ መሰልኩሽ እንዴ በሰፌድ?
ወገኛ አንቺ ምን ስለሆንሽ ነው እኔን የምታዥኝ? ያውም በእኔ ውጪ።
እኔማ ነባር ሰራተኛ፣ ያው ደግሞ ሰባተኛ።
ዘንድሮ በነበረ ሳይሆን በሰራ ነው።
እሺ ያው አልሰማታልሽ ደግሞ ለበላይ አካል አቤት እላለሁ።
አቤት ብትይ የሚሰማሽ ሲኖር አይደል?
ምንድን ነው?
ክፍል ሊጸዳ ነው፣ አንሶላ ሊቀየር ነው፣ የትራስ ልብስ ሊቀየር ነው፣ ካልሲ ሊለቀም ነው። ዳይ።
ዳይ መቼም ከኛ የወዳደቁ እንግሊዘኛዎችን መለቃቀም ትወጃለሽ። እና ታዲያ እኔ ምን ላድርግሽ?
እናማ ክፍሉን ለቃችሁ ውጧ። መቼም በላያችሁ ላይ አላጸዳ።
አንቺ ቤርጎ መሰለሽ እንዴ እንዲያርግሽ የምትደልቂው?
ቤርጎ እንዲህ ነው እንደሚደለቀው?
ታዲያ ሰዓቷ እኮ አለፍ ካለች ሲደልቁ ነው የሚውሉት። አንዳንዶቹ እንደውም ያቋርጡሻል።
ምንድን ነው የሚያቋርጡ?
እንቅልፍ።
ይህ የሞት የእናንተ በር ግን መደለቅ ሲያንሰው ነው።
ለምን?
ዛሬ ተጸድቶ በበነገታው ተዝረክርኮ ላም የወለደችበት ነው የሚመስለው። ይቤ የእናንተን ክፍል ተማጸዳ እኮ እኔ አዲስ አበባን በምላሴ ባጸዳ ይሻለኛል።
ተይ ተይ ሻሼ አትሳሳች። የአንቺ ምላስ ለማጽዳት ሳይሆን ለማማት ነው የተዘጋጀው።
ስነ ስርዓት ይቤ፣ ስነ ስርዓት፣ የማይሆን ነገር አትናገርሽ። አብዙ አሁንስ ልንገርህ እንደውም የእናንተ ክፍልና ነጭ ልብስ ለአንድ ሰዓት ቢያገለግል ነው። እንደው በጣም ተዘገየ ለግማሽ ቀን።
ወገኛ ወገኛ ነገር ነሽ አንቺ። እህ ካልሽ እኮ አንቺ አገር አቋራጭ ነው የምታውቂው። ማፊ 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 ጃፊ የኔ ቆንጆ የዓመቷ ምርጥ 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 እህቴ እኮ ነሽ አንቺ። አንቺ እኮ በቃ ለእኔ ምርጥ እህት እኮ ነሽ ማፊዬ።
ምን ፈለግ?
ለእኔ ለወንድምሽ አጤራ መልስ ወንድሜ ምን ሆንክ ምን ልርዳህ ነው የሚባለው።
ወንድሜ ውይ፣ መቼ ነው ከሰው እርዳታ የምትወጣው?
ያው 18 ዓመት ሲሞላኝ ነዋ።
የትኛው? ሁለተኛው 18 ማለት ነው።
በይው።
ትደርሳለህ፣ አይዞህ።
ማፊዬ አንዲት ነገር ላስቸግርሽ ነው።
ምንድን ነው?
እስቲ ሰሞኑን ዝቅ ምልልሽ የሆነ ቻፖረጂ ቦርሳሽ የቱ ጋር?
አተው ቦርሳዬ እዚህ ኪሴ ነው ብሬ። ስንት ነው የምትፈልገው?
200 ብር ከሰጠሽኝ በቂ ነው።
ደፋር
ነኝ እኔ እኮ ደፋር ነኝ።
አታፍርም?
ምን አደረኩ?
እኔ ለራሴ ገና human hair መሰፊያ እና ባቢል ለምን ነው 200 ብር ትላለህ አንተ?
ማፊ human hair ገዛሽ እንዴ?
ኧረ እኔ ምን በወጣኝ 7,000 እና 6,000 ብር አውጥቼ human hair የምገዛው።
ውይ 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 ማፊ እናንተ ችኮች እኮ የወንድ ኪስ ውሎ ይግባ እንጂ ለመማር አይደለም ለማማር 100,000 ብር አውጡ ቢሏችሁ ታወጣላችሁ።
እውነት ነው።
እኔ የምልሽ ከወንድ ራስ የምትወርዱት ግን መቼ ነው?
ወንዶች እንደ በግ ሴቶችን መከተል ስታቆሙ ነዋ።
ማፍዬ እንደው ስሞትልሽ ባባ ቢሞት ይዤሻለሁ። እንደው ጨክነሽ 6,000 እና 7,000 አናትሽ ላይ ልትሰፊ ነው?
አና
አዎና ደፋር። ለካ ሌቦቹ ወደው አይደለም human hair ዘረፋ ላይ የተሰማሩት።
ማለት
ምን ማለት ያስፈልገዋል? ስሚ ልንገርሽ፣ ሌቦቹ ጸጉራችሁን አይደለም አንገታችሁን ቆርጦ ቢወስዱት አይፈረድባቸውም። እሺ?
እውነትህን ነው።
ማፊሞች እንዴ እስኪ አስቢው፣ ሰው የ10 ብር ቅቤ የ5 ብር ቅባት፣ የ3 ብር ኮኮስ ታየው፣ የ1 ብር ቫዝሊን አቶ አናቱ እንደቅል ኬው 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 ይላል። እና ጅሬ እነ ገንዘብ አይፈሬ 5,000 ብር 6,000 ብር 7,000 ብር አናታችሁ ላይ ትሰፋላችሁ።
ምን ታደርገዋለህ? ጊዜው ነው ከፍ ዝቅ የሚያደርገው።
ዝጊ! መልስ እንዳትሰጪ። መልስ የሚባል ነገር አልፈልግም። እንደው ስልጣን ቢኖረኝ ይሄ የምትሰፉትን human hair እንደዚህ ጨምድዶ ይዞ እናንተን እንደ ጅራፍ ነበር እንደዚህ ማጮህ። ችግሩ ምንድን ነው? የሴቶች መብት የሴቶች ጉዳይ የሚባል ነገር አለ።
ኧረ እባክህ።
ይኸው አሁን ሌላ ክርክር ጭቅጭቅ ምናምን አልፈልግም። ማፊ ልምከርሽ ይሄ 70 ብር ነው 80 ብር የሚሸጥ ኬንያ ይሁን ሞዛምቢክ ይሁን ምናምን የሚባል ዊግ አለ። እሱን ገዝተሽ ተሰፊ።
ይሄ እናንተ ልትሰፋበት ነው?
ለምን እንዴ? ሸጠን ደህና ደህና ነገር ዳጎስ ዳጎስ ያለ ነገር እናርግበት እንጂ ይሄን እኮ 6,000 ብር 7,000 ብር እዚህ ላይ መሰፋት እኮ በዚህ ቤት ላይ ማሽሟጠጥ ነው።
ተው እንጂ።
ማፊዎች 7,000
ምንድን ነው? ተው ተው ተው፣ አይሆንም፣ ለአንተ አይሆንም ወንድሜ፣ allergic ህ ነው። ውይ ውይ ውይ፣ ጾመኛ ነህ አንተ። 7,000 6,000 ጾመኛ ነሽ አንቺ። ማፊ ማፊ።
አዛልዬ ዝም ብለሽ እኮ ነው። ታያት ምን አለበት አንቺ ራስሽ ሄደሽ ብታደርሺ።
ዘርዬ ደግሞ ዝም ብለህ
እይ አንቺ ደግሞ
አቤት ማሚ አለኛ።
እንዴ ምን ሆንሽ?
እንዳልክ የላከውን ዕቃ ደረሽ? አደርሳለሁ ማሚዬ። መጀመሪያ ብሩን ስጭኛ።
የቱን ብር?
Human hair የምሰፋበትን።
ማፍዬ፣ እኔ ቆንጆ፣ ይሄን የሚያምር ጸጉር ይዘሽ human hair ምን ያደርግልሻል?
ውይ ማሚ ደግሞ እንደው ቀረጻ አለብኝ አላልኩሽም እንዴ?
እና ታዲያ የምትቀረጨው አንቺ ነሽ እንጂ ጸጉሩ ነው እንዴ?
አባብዬ አታውቅም እንዴ?
አላውቅም እኮ።
ይኸውልህ ሁል ጊዜ አንድ አይነት ሆነ የምሰራ ከሆነ ይቺ type actor ናት ምናምን ይለዋል። ስለዚህ መሰፋት አለብኝ።
ይሄን ያክል ያስፈልጋል?
አዎ ማሚዬ ስጭኝ።
እሺ፣ ስንት ብር ነው የሚያስፈልግሽ?
ትንሽ ናት፣ 200 ብር ብቻ።
ምን እጂ እጂ ወደዛ 200። ስሚ ልንገርሽ፣ ለጸጉር ነው 200። ኮት ሱሪ፣ ኧረ እንደውም ሰደርያን ጨምሮ three piece እንኳን የሚሰሩት 200 ብር አልጠየቁም። እጂ ምን
እና ስንት ነው ልትል ነው?
35 አትበይ። 50 ብር ይሰጥሻል፣ 15 ብር መልስ ታመጫለሽ።
ኧረ አባቤ አትቀልድ፣ በጣም ቆመክ። ማሚዬ ይልቅ ስጪኝ ልሂድ።
መጀመሪያ የተላክሽውን አድርሺ፣ ከዛ በኋላ እንነጋገርበታለን።
አደርሳለሁ ማሚ፣ እኔ አልመላለስም። ትራንስፖርት የለም ችግር ነው። ስለዚህ እንደወጣው ነው የምቀረው።
ኧረ እንደወጣች ቀረች።
እሺ ሂጂ በቃ ቦርሳዬን አምጪ።
እሺ እኔ
ምን እያልሽ ነው?
እንዴ ጀለስካ፣ እንዴ ቴዶ ሳት ቴዶ ሳት ክፉ አመል አለባት ሰውን የማሳሳት ሲባል አልሰማሽ? አንቺ ያስፎረሽኝ ፉረሻ ፉረሻ ነው እንዴ?
እኔ ምን አስፎርሽሻለሁ?
ደግሞ አፍህን ሞልተህ ምን አስፎርሽሻለሁ ትላለህ እንዴ?
ጀዲድ ጀዲድ የሆነ work ይመጣልሻል፣ አንቺም ትጨሻለሽ፣ work ኡም ይፎርሻል።
ባለፈው ያስረገጥከኝ ፈንጂ ፈንጂ ነው እንዴ?
እንጂ የችቱ የችቱ
ያ ነዋ በትምህርት ማስረጃ ንግድ ፍቃድ አውጥተህ ያስፎረሽከኝ።
መለኛው ፋውል እንደ ፉርቴ ነው። ካልተባነነ ትቅሚዋለሽ፣ ከተባነነ ግን ትቀየሻለሽ። አንቺ ገና ለገና work ኡ ሲመጣ ትጨሻለሽ፣ ሲባነን መቀየሻትሽ ጭንቅ ምጥሽ ነው የሚመጣው።
አረ ጎቤው አንቺ ነሻ ፋውሉን አሰልጥነሽ ማምለጫው ላይ ተቄት ያለሽ። ምን ላድርግ ታዲያ?
መለኛ ስንቱን አሰልጥነን እንችለዋለን። እ? ደግሞ ምን ታካብጃለሽ? በዋስ ወጣሽ አይደል እንዴ?
እንዴ ጀለሴ ለጊዜው ነዋ። ወንጀለኛ መሆኔ ከተረጋገጠ እኮ ዳገት ከትሪስ ነው የሚያስለምጠው።
መለመጥ ብርቅ ነው እንዴ? ስሚ፣ ወንድ ልጅና ሳቢ ማደሪያው የትም ነው። እስር ተፈርቶ ሳይሰረቅ አይታደርም ይባላል።
እንዴ ነፍሴ፣ እሱንማ እናንተ ዋቴዎች ተሰብስባችሁ የተረታችሁት ተረት ነው። ስሚ፣ ይልቅ ቅድም የነገርኩሽን ሸቀጥ ገዢ ፈልጊለታል።
የት አለ? አምጪው፣ ይፖሸራል። እንዲያው እዛ ኮንዶሚኒየም ሳቢያችንን የትም በትነው ያሉ ቅምጦች አሉ። ለእነሱ ይፖሸርላቸዋል። አምጪ አምጪ፣ የት አለ? የት አለ?
ላምጣው።
አዎ።
እውነትሽን ነው።
ካካንልሻለሁ።
አይሻልሽም ሮናልዲኒዮን ሰዶ ማሳደድ ካማረ ዶሮውን በቆቅ ለውጥ አላባቢ። እውነቱን ነው።
ምን? እሺ።
አምጥቼ ልስጥሽ ላንቺ ትውጠኝ ነፍሴ ከአንቺ ጋር እጅ በእጅ ፍቅር እንዲደረጅ ነው። ካለበለዚያ ጣ አርገሽኝ እልም ነው የምትይው። ቴዶን ያያችሁ አላየንም ባካችሁ እያልኩ ከተማውን ልዙ። Hello hello።
ይቤ ይቤ ማኛ ይቤ ይቤ ቅዳሜ ቅዳሜ ልናረጋት ነው። ቅዳሜ ቅዳሜ ተቀበል።
ቅዳሜ ቅዳሜ ከዘፈን ምርጫ በኋላ ተመልሰናል። ሌላ አድማጭ መስመር ላይ ያሉ። እሺ ምን ተገኘ?
እቃውን የሚረከብ ሰው ተገኝቷል።
ኧረ እባክሽ ማ?
ያቺ ነቻ። ያቺ እንደውም ባለፈው paper የሰራላት እህ።
ሊዲያ። እንዴ እሷማ የጃፊ ልጅ ስለሆነች ከፋይ ነች። ብቻ አንተ ይኸውልህ የታቡ የዝብዝቡ እያልክ ጠብቀኝ። ጀለሴ ችግር የለውም። እኔ እንደ አቫተር በሬ ነው የምከሰተው። ይመችሽ ጀለሴ። ጀለስካ አልተገናኘንም። እቃው ጥሩ ከተዳረ ይቀወርልሻል። አንቺ ብቻ ወድሽን በእንግሊዝ ጨዋታሽ ቃቃቃቃ ለማድረግ ተዘጋጅ። ቻው። ይሄን ሂሳብ
እና ጎልተሽ ልመርሽ ነው እስተ
ሊሆን አይችልም፣ ሊሆን አይችልም፣ ሊሆን አይችልም፣ ሊሆን አይችልም፣ ሊሆን አይችልም፣ ሊሆን አይችልም።
እንዴ ቤቱ ከመቼ አተራመስሽው?
ገና ካላገኙት እናንተንም ነው ማተራመሳችሁ።
አሸባሪ ነሽ እንዴ የምታተራምሽን? ቆይ ምን ጠፍቶሽ ነው?
Human hair ኤ አይተሽዋል?
ጠዋት ይዘሻል ነበር እንዴ?
አዎ ጠዋትማ እዚህ ጋር አስቀምጨው ነበር፣ ስመለስ ግን የለም።
የት ሄደ ይባላል?
ምን አውቃለሁ።
እንዴ እንዴ እኔ እኮ ነገር ረሳለሁ። ተሰፍቼ ይሆን እንዴ?
በአንቺ ቤት ማሾፍሽ ነው እንዳረጋጨሽ።
ድንገት ሌላ ቦታ አስቀምጠሽ እንዳይሆን።
አላስቀመጥኩትም፣ እዚህ ጋር ነው ያደረኩት። ሰው ካላነሳው በቀር ደግሞ የትም ሊሄድ አይችልም። እንዴ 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 እሳቴ እሳቴ! እሺ ዘርሽ፣ እዚህ ቤት ያላችሁ ሰዎች ስሙኝ። ከዚህ ቤት በቅርብ ቀን አይደለም በቅርብ ሰዓት አንድ ሬሳ በአጉል አሟሟት ተጎትቶ ይወጣል።
እኔ ምን what a worst prediction it is። ምንድን ነው የምትይው?
ቆይ ማፊ ምንድን ነው የሆንሽው?
ወይኔ ወይ እሱ እዚህ ቤት ውስጥ አንኖርም። አለቀ።
አደጋለው ዘርሽ እንዴ! ቆይ እኔ ያልሽው አንቺን እንደሆነ ግልጽ ነው። እሱ የተባለው ማይሆን የፈረደበት
አዛልዬ፣ አንቺ ደግሞ ምን ማለትሽ ነው? እሱ ማለት ተውላጠ ስም እኮ ነው። እሱ ማለት ይበቃል ነው። ሌላ ማን ሊሆን ይችላል?
ዘርሽ ደግሞ አሁን በምን አወቅ?
እሱ ነዋ። እሱ ማለት እሱ ነው። ማ ይበቃል። እዚህ ቤት ውስጥ ያለ ጅምላ ጨራሽ መሳሪያ እሱ ነው። በቃ።
ዘሩ ደግሞ አይባልም። እሺ ልክ አይደለም። እንደው ዝም ብሎ በሆነ ባልሆነ እሱ ላይ ምንድን ነው የሆንሽው አንቺ?
እንዳልክ ወንድሜ የላከልኝን human hair ልጅሽ ወስዶታል።
ወይ ማፊ የምትይው አጣሽና በዚህ መጣሽ። ቆይ አሁን የአንቺ human hair ላይ ብዬ ምን ያደርግለታል?
ሊሰፋበት ሸጦ ሊቅምበት ነው። ሱሱን ሊያደራጅ ይሄ ሱሳም ባለጌ ባለጌ አይደለም እሱ ነው ባለጌ ባለጌ።
ተያዘ ምንድን ነው የምትይው?
አይሸጥም እሱ ይሄንን።
ኧረ ይሄን አይደለም እኔ ዘሩ ሞላ ኃይሌ ወስዶ ለመሸጥ የማይመለስ ሰው ነው። ኧረ እንደውም ልንገርሽ የማጣሪያ ሽያጭ ብሎ sale እላይ ላይ ለጥፎ ነበር የሚሸጠኝ። ግን ምን ዋጋ አለው? እኔ ሰውየው ለመሸጥ አልመችማ።
ጎበዝ፣ እንደዚህ እያልክ አበረታታቸው። በቃ ከልጁ ራስ ላይ አይውረዱ።
ኧረ እባክሽ ተይኝ ወዲያ።
እሱ ነው እንጂ ከራሳችን ላይ አልወርድ ያለው።
አንቺ ስነ ስርዓት ይኑርሽ።
እኔ ግን ማዝነው ለበዛብህ ነው።
ደግሞ እሱ ምን አደረገ ልትል ነው?
ያዛልዬ ያልሆነ ቦታ ወስዶ ቢሸጠው በኋላ ከየት አግኝተን እናስመልሰዋለን? አዎ ወይ ደግሞ የተሸጠ ዕቃ አይመለስም የተባለበት ቦታ ወስዶ በዛብህን ቢሸጥ አይዳይ።
ተው ተው አባቴ፣ ተው አባቴ፣ በእኔ ላይ አትቀልድ።
ተይ ልጄ፣ ተይ ልጄ፣ ቀልዴን አይደለም የምሬን ነው። አዎ ሰው እንዴት መቼ የት ጥፋት እንደሚያደርስ የማይታወቅ ልጅ ወልዶ ይቃጠላል። እንዴ! አዎ እውነቴን ነው። አያችሁ ያን ጊዜ አለማስተዋል ሆኖ ነው እንጂ እሱ የተወለደ ጊዜ ባስተውል ኖሮ ይበቃል ከምለው ሽብሩ፣ አናጋው፣ ደባልቄ ምናምን ብለው ይሻለኝ ነበር።
ዘሩ አባቢ ዛሬ ይቺ human hair አትገኝና እኔ የአባቴ የዘሩ ሞላ ኃይሌ ልጅ አይደለሁም አሳየዋለሁ።
አንቺ ልጅ
ለነገሩ ፉከራ ምንም አይደረግም፣ ሙያ በልብ ነው፣ አሳየዋለሁ።
ለገንዘቡን እንኳን ችግር የለውም።
አይ እናንተ ሀብታሞች ደስ የምትሉኝ እኮ የተጠየቃችሁትን እኮ ነው የምከፍሉት።
ዳኛ አትሳሳት። ሀብታሞች ሳይሆኑ የሀብታም ልጆች ናቸው የተጠየቁትን የሚከፍሉት።
ለምን?
እንዴ ሀብታሞችማ እንዴት እንዴት ብለው እንደሚያመጡት ስለሚያውቁ የተጠየቁትን አይከፍሉም። ልጆቻቸው ግን እንዴት እንደሚመጣ ሳይሆን እንዴት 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 አድርገው እንደሚበትኑት ስለሚያውቁ የተጠየቁትን ይከፍላሉ። አይ እናንተ ከፋዮች ደስ ስትሉ ለመበተን እኮ ነው የተፈጠራችሁት። ልጆቻቸው በትኑት እያወጣችሁ።
አሁን በአንተ ቤት ወሬ ማሳመር ነው።
አሳመርኩ እንዴ?
ዝም ብሎ እኮ ነው የሚቀባጠር። ስላልቃመ እኮ።
ምን ይደረግ?
ምን ሆነ? በቃ አንተ ካልነከስክ አሰራ ልጅቷን ቆስቁሰ ቆስቁሰ ልታፈራግጣት ነው እንዴ?
አሃ ለካ እሱም አለ።
የኔ ቆንጆ እቃውን ግን ወደሽዋል አይደለ?
Original ነቱን ነው እኮ ያጠራጠረኝ እንጂ እቃው እንኳን ወድጄዋለሁ።
ኧረ ችኳ እንዴ original ነቱንማ አትጠራጠሪ። Original እኮ ነው እንዴ። ማርኩን አላየሽውም እንዴ? በዛ ላይ እኮ ከውጭ እኮ ነው የመጣው።
ከውጭ መምጣቱን እንኳን ተው።
ኩም አደረገች። ለምን ልቶ
ውጭ ራሱ ይለያያል። አሁን ለምሳሌ አባቢን ባሳየው ሌላ ሀገር ሄዶ ቁጭ ራሱን በ forge ነበር የሚያሰራው። ከዛም ከተማ ላይ በርካሽ በትነዋል።
አሃ ጠዋት ሰላም የወጣው እግራችን ማታ የበቆሎ ቅቅል የሚመስለው ወዶ አይደለማ። እናንተ እየፎረጀዳችሁ እያስገባችሁት እኮ ነው። እኔ እኮ እግሬ ማለት ነው ከፀሐይ ላይ ወደ ጥላ ሲገባ ይተቃቀፋል።
ለምን
ደስ ብሎ ነዶ እኮ ነው፣ አሮ ተቃጥሎ እኮ ነው።
እንደውም አውራጣት ጥርስ ቢኖረው ኪኪኪኪ ይል ነበር። ስሙ እዝጌር ይስጣችሁ ግን እናንተ በእውነት እዝጌር ይስጣችሁ። እግራችንን ያላበል በረሃ ታውሉታላችሁ አይደል?
ምን ታደርገዋለህ? ሰውን የሚያሳስበው ጥራቱ ሳይሆን የዋጋ መወደዱና መርከሱን ነው።
ኧረ ተው ኧረ ተው እንዳመጣላችሁ አትናገሩ።
እንዴ ማንም ሰው እኮ ጥራት ያለው ነገር ቢያደርግ ቢጠቀም ደስ ይለዋል። ግን የያዘ ይዞት ነው።
ምን?
አይቺ እንኳን ትንሽ ራቅ ትልብሻለች። ገባሽ? ለአንቺ ፖለቲካም ሊሆንብሽ ይችላል። ገባሽ? አይመጥንሽ። ሌላ ጊዜ እኔና አንቺ ሆነን ከነጋዴዎች ምክር ቤት ደግሞ አባትሽ ከሚመለከተው አካል አዎ የሚመለከተው ሰው ተወክሎ ሰብሰብ ብለን አበል ታስቦልን ውሃ ታዞልን ብንመካከርበት ብንሰበሰብበት አይሻልም?
እኔ ያለው
ስብሰባ ያላበል እኮ አይነፋም።
Sorry፣ እኔ ስብሰባ የሚባል ነገር አልወድም።
አይ እሱን እንኳን ለእኛ ትይው ትሰበሰቢያታለሽ።
በግድ።
እና ሰው የሚሰበሰበው ወዶ ነው ፈልጎት ነው? ንገሪኝ። ከስብሰባ ፍቅር ይዞት ነው? ሆስፒታል ታዞለት ነው? መሰለፍ ሱስ ሆኖበት ነው?
ሰልፍ? የምን ሰልፍ?
ሰልፍ እንዴ? የታክሲ የዳቦ ከእንደገና በቀደም በርጫ አርፍዶ ሰልፍ ነበር አሉ። የበርጫ
ኧረ በእናታችሁ ሰልፍ ምናምን እያላችሁ ለምን እዚህ ታስደነግጡናላችሁ? በቃ ብሩን ስጭንና እዛ ብርጭቋችን ይዘን እንበት።
አዎ ዘንድሮ ብርጭቆ ላይ መበተን ነው የሚያዋጣው። ብርጭቆ እኮ ይመቻል።
It's okay።
ብሩን አየው ቦርሳሽ ላይ እሱ ነው እኛ የምንፈልገው፣ ብሩን ነው ብሩን ብቻ ነው
እሱ ነው ብሩ እኛ
የምንፈልገው።
ወዴት ነው?
አይመለከትም።
እንዴት ነው የማይመለከተኝ? እንዴ ሰው እንደ ዋዛ በመኪና አደጋውም በምንም እየወጣ በሚቀርበት ክፉ ጊዜ ላይ አሁን ወጥተሽ ብትቀሪ የማን ያለ ሊባል ነው እንዴ? መጀመሪያ ስትወጣ ፊት ሆኖ ማን ነበረ በር ላይ ማን ያሳለፋት ይባል እክልክል ማን ችሎት ተብሎ እዶሴው ላይ የሚሰፍረው የማን ስም ነው? የኔ።
ይኸውልህ በማይመለከት ገብተህ ከምትዳክር አስወጣኝ።
ኦይ በቃ እንግዲህ ዳከርኩም አልዳከርኩም ወዴት እንደምትሄጂ ታልነገርሽኝ አልከፍተውም። አበጄ ሙት ጊዜ ስለሌለኝ እኔ አልደግሞም። ወዴት ነው የምትሄጂው?
ሰው ልከስ ነው የምሄደው።
ሰው ልከስ?
አዎ ሰው ልከስ።
ማን?
ይበቃል።
ጉድ በል የሀገሬ ሰው፣ እህት ወንድሟን የምትከስበት ክፉ ጊዜ እናንተዬ። ራ
እሺ አሁን አስወጣኝ።
ምን አድርጎሽ ነው? ቆይ ምን hair?
Human hair ኤን ሰርቆኝ፣ Artificial ፀጉሬን ሰርቆኝ።
የማ ያንቺን?
አዎ የኔን። ምን ያስቃል?
ኧረ ማሚዬ እንዴ ያንቺ ጠጉርሽ እኮ አልተሰረቀም፣ ጭንቅላትሽ ላይ አለ።
እውነትህን ነው።
ታላመሽ ዳብሰሽ አበጄ ሙት።
ሲል
አንቺ ጉደኛ! ቆይ ይውሰድ አይውሰድ ሳታውቂ ክስ ጋር ምን አንጠለጠለሽ? ምን አጣደፈሽ?
ከሱ ሌላ ማንም ሰው አይወስድም። እኔ ጠላቴ መች አጣሁት? ደግሞ አንድ record አለበት። አሁን ሁለተኛ ተጨምሯል። ጉዞ ወደ እስር ቤት አሁን ደግሞ እዛ ሄዱ ምን እንደሚሰርቅ ጉዱን አይቼ።
ለወንድምሽ?
ማፊ እሱ ይበቃል። እስር ቤት ገብቶ የሚሰርቀው ነገር ቢያጣ ሐሳብ ሰርቆ ይወጣል።
እውነትን አሳዛኞች ናችሁ። እሺ በጣም ታሳዝናላችሁ።
በቃ እናሳዝና።
ቆይ ይሄን ነገር ከማድረግሽ በፊት ቢያንስ ቢያንስ ከቤተሰብሽ ጋር መመካከር የለብሽም?
እኔ ነኝ እሱን ለመክሰስ የምማከረው የምመካከረው። አላደርገውም።
እውነቷን ነው። እኔ በእሱ ልጅ ጉዳይ መሰብሰብ አልፈልግም።
በጣም
ውዝዋዜ እኔን ሳይ ሰልችቶኛል።
እውነትህን ነው።
ሙት
እኔ ኧረ አንተው ራስህ
እንደውም ስብሰባውን ረግጠ ወጣ ካላላችሁኝ እሱ ሲመጣ እኔ እወጣለሁ።
እውነትህን ነው። በዚህ አንተ ሐሳብ ሰጥተህ እርስቴ አስተካክላ ካልሆነ በስተቀር እኮ ሐሳብህ ፈጽሞ ሙሉ አይሆንም።
ቆይ እሺ አሁን ምንድን ነው የሚደረገው?
ማሚዬ ምንም አትጨነቂ። ነገ ጠዋት መጥሪያ ይመጣለታል። ቀጥ ብሎ ይሄዳል። እኛም እፎይ እንላለን።
አደጋ አለው መጥሪያ?
አዎና። ታዲያ እኛ እስከ መቼ ነው ቄብ ዶሮ ይመስል ሌባና ዱርዬ ታቅፈን የምንኖረው?
እንዲህ ይፈልፈልብናች።
እንዴት ናችሁ ቤተሰቦቼ? ቶሎ ድረስ በፍጥነት ና ስትሉኝ ምን እንዳደረኩ ታውቃላችሁ? ግማሽ መንገድ ሞፋራን፣ ግማሽ መንገድ ገንዘቤ ዲባባን፣ አገባብ ላይ ደግሞ ዩሴን ቦልት ነው እኮ ነው እየበረርኩ የመጣሁት። ለማንኛውም እጅ ከምን።
እጅ ከምን አይደል? አንተ እጅ ከወርች ነበረ። ምን ያረጋል? ምን ያረጋል? አሁን ሌላውን ነገር ተውና ቁጭ በል፣ ቁጭ በል አንተ።
የቁጣ ከባድ ሚስኮል። እኔ እኮ እዚህ ቤት እንደው ግርም ምን የሚለኝ ሌላው ልጅ ቶሎ ድረስ የሚባለው እራት ሲቀርብ ነው። እኔ ግን ቶሎ ድረስ የምባለው የሆነ ነገር ሲኖር ነው። ደግሞ ምን አረኩ?
አጅሬው ጠዋት በዓይንህ ያረገዝካትን human hair አሁኑኑ ውለዳት።
Human hair? የምን human hair?
አታጭበርብር እሺ።
ይጨርሰ
ዋጋው ስንት ነው ምናምን እያልክ ስትጨቀጭቀኝ አልነበር ቅድም?
አንቺ ያምሻል እንዴ?
የሚያምስ አንተ ነህ። ለዛውም የማይድን ሌብነት የሚባል በሽታ የያዘ።
አይ አይ መዳኑን እንኳን ይድናል።
በምን?
በግርፋትና በስራት ነው።
የሱ በስራትና በግርፋት አይደለም በስቅላት አይድንም። ለምን? ውስጡ አገንግኗል። በቃችሁ ማፊያ ቀበጣቶ በቃ ምንድን ነው የምትቀባጥሪው? ማሚ፣ እኔ ግልጽ የሆነ አማርኛ ነው የተናገርኩት። እንደ ሬዲዮ ወሬ መደጋገምና ማብዛት አልፈልግም። አሁን human hair ኤን ቁጭ አድርግ።
አንቺ አርፈሽ ቁጭ በይ ዛሬ።
ይበቃል፣
ይበቃል። አሁን ለእኔ መልስልኝ። ወስደሃል አልወሰድክም?
ማሚ፣ እኔ ምንም የማውቀው ነገር የለም።
እሱን እንደ ሽንኩርት ባናት ተተክለ ስትገረፍ ታወጣታለህ።
ማሚ ተይው፣ አንቺ አባቢ ነው የምትቀርባት። እቺ ልጅ ግን አንድ በልልኝ።
እንዴ!
አዎ።
ውይ ይቅርታ ይቤ። አቤት አቤት፣ ሌባ አቆላመጥኩ። ስማ ልንገርህ፣ ማነህ ይበቃል። እኔ በበኩሌ ለሌባ አንድ እምልበት አንደበት የለኝም።
ለምን አንተም ወስደሃል ልትለኝ ነው?
አዎ አዎ። ስማ፣ በአሁን ሰዓት አልወሰድክም ከሚለው ይልቅ ወስደሃል የሚለው ሚዛን ይደፋል። ለምን መሰለህ? እጅህ እሳት ነዋ፣ እሳት ያለ እሳት።
ቆይ እስቲ እስከ መቼ ነው ግን እኔን እዚህ ቤት ሌባና ዱርዬ አድርጋችሁ የምታዩኝ?
ጨዋ እስክትሆን ድረስ ነዋ። ጨዋ
ነው። አሁንስ እንደው አሁንስ በዛ። እኔ ልንገራችሁ፣ በቃ እዚህ ቤት የመኖር appetite ኤን እየቆለፋችሁ
አርገው ነው። እንደው ምን አለበት ልክ እንደው በ12 ቁጥር ሚስማር ችንክር አድርገህ በገላገልከኝ።
ምንድን ነው የጠፋ የሚሉት ነገር?
እንዴ human hair ስትል አልሰማሻትም?
እቺ ደግሞ እሱን ሰምቻለሁ፣ ግን ምንድን ነው እሱ ነገር ራሱ ምንድን ነው ነው ያልኩሽ።
አይሻሽ ይሄንንም አታውቂም?
ስላላወቅኩ አይደል የምጠይቅሽ።
ወይ መሀይምነት የጨለማ ጉዞ ነው አለ ያ የፊደል ወረቀት። እውነቱ ቀስ በያ ታዲያ ምንድነው ጠይቆም ተቆጥቶም አይቻልም።
ይዛ እንግዲህ
እሺ
ተናገሪ እንደሆን ተናገሪ፣ ዝም ብለሽ አሰባርቂ።
እኔ እንኳን human hair ን የማውቀው እዛ አረብ ሀገር እያለሁ ነው፣ ያውም በእኔ ውጪ።
ወይ ስደት ለወሬ ያመቻል አሉ እናትዬ። አንቺዬ አሁን እስቲ የተዋወቃችሁበትን ቦታ ማን ጠየቀሽ? እኔ ያልኩት ይሄ human hair ያሉት ነገር ምንድን ነው ያልኩሽ።
የፀጉር artificial ነው።
Artificial የፀጉር ማለት ይሄ ቅንጭላት ላይ የሚደረገው።
አዎ ምን እናደርገው?
አንቺ አሁን እስቲ ስለ artificial ጠጉር ለማውራት ነው ታረብ ሀገር የጀመርሽው? ወጌጃ
እና ከስፌት ልጀምርልሽ?
እንደዛ ዝም ብለሽ ቡና ና ወሬኛ ነሽ አንቺ። እንዴ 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 ምንድን ነው? መጣሁ።
Hello፣ አቤት።
Hello baby፣ ሰላም ነው?
ምን ሰላም አለ ቤተሰቤ እያለ። ማነሽ አንቺ?
ሊዲያ ነኝ።
ማነች ሊዲያ?
ቅድም ቦርሳ የወሰድኩት።
እሺ ስሚ፣ መልሱልኝ ልትይ ከሆነ የተሸጠ ዕቃ አይመለስም። እሺ?
ኧረ አይደለም፣ ጓደኞች አይቶ በጣም ስለወደዱት ሌላ ካላችሁ ብዬ ነው።
በቃ ለዳኝ ደውይለት፣ እሱ ነው ያመጣው። ይኸውልሽ፣ ቆይ ቆይ ልንገርሽማ፣ ለምን ለአባትሽ ነግረሻቸው የሆነ ሀገር ሄደው በ forged አሰርተው አምጥተው ከተማው ላይ በትኑትም? ስራቸው ነው ብለሽ የለ?
እንዴ ለኛማ original ኡን ነው እንጂ። ለማንኛውም ሌላ ካላችሁ በእጥፍም ቢሆን እንገዛችኋለን።
ይመችሽ ይመችሽ።
ይሄው ይሄው አንድ ቀን እንኳን ሳያሳድር ሸጦታል።
እንደው ምን አለ አንቺ ከኔ ላይ ብትወርጂ እንዴ?
አልወርድም። አንተ መጀመሪያ ከኔ ላይ ውረድ።
ዘላለምሽን አርፋ እንዳልሽብኝ ትኖራለሽ እንዴ?
ማቲ ማቲ፣ ይሄ ነው።
ከየት አገኘሽው?
እኔ እዛ መኝታ ቤቱን ሳጸዳዳ ነው ያገኘሁት።
እስኪ እስኪ እንዴ የት አድርገሽው ነው ታዲያ ከደህና ወንድሜ ጋር የምታባይኝ?
እኔ ሳጸዳዳ በቃ ብጥስጥስ ያለ የተበጣጠሰ ፀጉር መሰለኝ ወስጄ ቆሻሻ ውስጥ ጣልኩት።
ብጥስ ያርግሽ።
አደጋለው ጣልኩት።
እትዬ እኔ አላወኩም፣ የማይጠቅም ቆሻሻ መሰለኝ ጣልኩት።
ምን ነካሽ? ምን ነካሽ ሻሼ? እንዴት ሳትጠይቂ ወስደሽ ትጥያለሽ እንዴ? በዚህ አይነት ብዙ ጠቃሚ ንብረቶች እየጠፉ ያሉት በእንዳንቺ አይነት እንዝላሎች ነው ማለት ነው።
በቃ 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 በቃ። እኔ ምንም አይነት ጭቅጭቅ እዚህ ቤት ውስጥ አልፈልግም። ልንገራችሁ፣ አንድ ነገር በሆናችሁ ቁጥር እኔ ላይ እየተነሳችሁ የምትዘንቡትን ነገር ታቆማታላችሁ። በተለይ በተለይ አንቺ
አሁን ነገሩን አብርዱ።
በቃ ለማንኛውም ስለተፈጠረው ነገር ማሚ አመሰግናለሁ። አባቢ በጣም አዝኛለሁ።
ይቤ ይቤ ና።
ና አትበለው። እውነቱን ነው ልጁ፣ እውነቱን ነው፣ እውነቱን ነው፣ እውነቱን ነው። ለምን እናንተ በቃ በሆነ ባልሆነው እየተነሳችሁ እዚህ ልጅ ላይ የምታሳቅቁትን ነገር ታቆማላችሁ።
ምን ላድርግ መሰለኛ ማሚ።
ውይ መሰለሻ፣ እንዴት ያምርብሻል እባክሽ። በዚህ አይነት ስንቱ ይሆን በመሰለኝና በደሳለኝ ተከሶ እየተሳቀቀ እየተጨነቀ ያለው።
እንዴ እንዴ አባቢ፣ ነገ ጠዋት ፖሊሶቹ ሲመጡ ምን ልንላቸው ነው?
ወይ ለሱማ አትጨነቂ፣ ምን ችግር አለው? አንደኛ አንቺን፣ ሁለተኛ አባትሽን ነገ ይመጡና አንጠልጥለው ይወስዱልኛል።
በምን ምክንያት?
በስም ማጥፋት።
ስም ማጥፋት? የጠፋ ስም ፊልም ነው ቲያትር?
እንዲህ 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 እሳቴ እሳቴ። እሺ ዘርሽ፣
እዚህ ቤት ያላችሁ ሰዎች ስሙኝ። ከዚህ ቤት በቅርብ ቀን፣ በቅርብ ቀን አይደለም በቅርብ ሰዓት አንድ ሬሳ በአጉል አሟሟት ተጎትቶ ይወጣል።
እኔ ምን what a worst prediction it is። ምንድን ነው የምትይው?
ቆይ ማፊ ምንድን ነው የሆንሽው?
ወይኔ ወይ እሱ እዚህ ቤት ውስጥ አንኖርም። አለቀ።
አደጋለው ዘርሽ እንዴ! ቆይ እኔ ያልሽው አንቺን እንደሆነ ግልጽ ነው። እሱ የተባለው ማይሆን የፈረደበት
አዛልዬ፣ አንቺ ደግሞ ምን ማለትሽ ነው? እሱ ማለት ተውላጠ ስም እኮ ነው። እሱ ማለት ይበቃል ነው። ሌላ ማን ሊሆን ይችላል?
ዘርሽ ደግሞ አሁን በምን አወቅ?
እሱ ነዋ። እሱ ማለት እሱ ነው። ማ ይበቃል። እዚህ ቤት ውስጥ ያለ ጅምላ ጨራሽ መሳሪያ እሱ ነው። በቃ።
ዘሩ ደግሞ አይባልም። እሺ ልክ አይደለም። እንደው ዝም ብሎ በሆነ ባልሆነ እሱ ላይ ምንድን ነው የሆንሽው አንቺ?
እንዳልክ ወንድሜ የላከልኝን human hair ልጅሽ ወስዶታል።
ወይ ማፊ የምትይው አጣሽና በዚህ መጣሽ። ቆይ አሁን የአንቺ human hair ላይ ብዬ ምን ያደርግለታል?
ሊሰፋበት ሸጦ ሊቅምበት ነው። ሱሱን ሊያደራጅ ይሄ ሱሳም
ባለጌ ባለጌ አይደለም እሱ ነው ባለጌ ባለጌ።
ተያዘ ምንድን ነው የምትይው?
አይሸጥም እሱ ይሄንን።
ኧረ ይሄን አይደለም እኔ ዘሩ ሞላ ኃይሌን ወስዶ ለመሸጥ የማይመለስ ሰው ነው። ኧረ እንደውም ልንገርሽ የማጣሪያ ሽያጭ ብሎ sale እላይ ላይ ለጥፎ ነበር የሚሸጠኝ። ግን ምን ዋጋ አለው? እኔ ሰውየው ለመሸጥ አልመችማ።
ጎበዝ፣ እንደዚህ እያልክ አበረታታቸው። በቃ ከልጁ ራስ ላይ አይውረዱ።
ኧረ እባክሽ ተይኝ ወዲያ።
እሱ ነው እንጂ ከራሳችን ላይ አልወርድ ያለው።
አንቺ ስነ ስርዓት ይኑርሽ።
እኔ ግን ማዝነው ለበዛብህ ነው።
ደግሞ እሱ ምን አደረገ ልትል ነው?
ያዛልዬ ያልሆነ ቦታ ወስዶ ቢሸጠው በኋላ ከየት አግኝተን እናስመልሰዋለን? አዎ ወይ ደግሞ የተሸጠ ዕቃ አይመለስም የተባለበት ቦታ ወስዶ በዛብህን ቢሸጥ አይዳይ።
ተው ተው አባቴ፣ ተው አባቴ፣ በእኔ ላይ አትቀልድ።
ተይ ልጄ፣ ተይ ልጄ፣ ቀልዴን አይደለም የምሬን ነው። አዎ ሰው እንዴት መቼ የት ጥፋት እንደሚያደርስ የማይታወቅ ልጅ ወልዶ ይቃጠላል። እንዴ! አዎ እውነቴን ነው። አያችሁ ያን ጊዜ አለማስተዋል ሆኖ ነው እንጂ እሱ የተወለደ ጊዜ ባስተውል ኖሮ ይበቃል ከምለው ሽብሩ፣ አናጋው፣ ደባልቄ ምናምን ብለው ይሻለኝ ነበር።
ዘሩ
አባቢ ዛሬ ይቺ human hair አትገኝና እኔ የአባቴ የዘሩ ሞላ ኃይሌ ልጅ አይደለሁም አሳየዋለሁ።
አንቺ ልጅ
ለነገሩ ፉከራ ምንም አይደረግም፣ ሙያ በልብ ነው፣ አሳየዋለሁ።
በቃ ቡና
ለገንዘቡን እንኳን ችግር የለውም።
አይ እናንተ ሀብታሞች ደስ የምትሉኝ እኮ የተጠየቃችሁትን እኮ ነው የምከፍሉት።
ዳኛ አትሳሳት። ሀብታሞች ሳይሆኑ የሀብታም ልጆች ናቸው የተጠየቁትን የሚከፍሉት።
ለምን?
እንዴ? ሀብታሞችማ እንዴት እንዴት ብለው እንደሚያመጡት ስለሚያውቁ የተጠየቁትን አይከፍሉም። ልጆቻቸው ግን እንዴት እንደሚመጣ ሳይሆን እንዴት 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 አድርገው እንደሚበትኑት ስለሚያውቁ የተጠየቁትን ይከፍላሉ። አይ እናንተ ከፋዮች ደስ ስትሉ ለመበተን እኮ ነው የተፈጠራችሁት። ልጆቻቸው በትኑት እያወጣችሁ።
አሁን በአንተ ቤት ወሬ ማሳመር ነው።
አሳመርኩ እንዴ?
ዝም ብሎ እኮ ነው የሚቀባጥረው። ስላልቃመ እኮ ነው።
ምን ይደረግ?
ምን ሆነ? በቃ አንተ ካልነከስክ አሰራ ልጅቷን ቆስቁሰ ቆስቁሰ ልታፈራግጣት ነው እንዴ?
አሃ ለካ እሱም አለ።
የኔ ቆንጆ እቃውን ግን ወደሽዋል አይደለ?
Original ነቱን ነው እኮ ያጠራጠረኝ እንጂ እቃው እንኳን ወድጄዋለሁ።
ኧረ ችኳ እንዴ original ነቱንማ አትጠራጠሪ። Original እኮ ነው እንዴ። ማርኩን አላየሽውም እንዴ? በዛ ላይ እኮ ከውጭ እኮ ነው የመጣው።
ከውጭ መምጣቱን እንኳን ተወው።
ኩም አደረገች። ለምን ልቶ
ውጭ ራሱ ይለያያል። አሁን ለምሳሌ አባቢን ባሳየው ሌላ ሀገር ሄዶ ቁጭ ራሱን በ forged ነበር የሚያሰራው። ከዛም ከተማ ላይ በርካሽ በትነዋል።
አሃ፣ ጠዋት ሰላም የወጣው እግራችን ማታ የበቆሎ ቅቅል የሚመስለው ወዶ አይደለማ። እናንተ እየፎረጀዳችሁ እያስገባችሁት እኮ ነው። እኔ እኮ እግሬ ማለት ነው ከፀሐይ ላይ ወደ ጥላ ሲገባ ይተጣጠፋል።
ለምን?
ደስ ብሎት ነዶ እኮ ነው፣ አሮ ተቃጥሎ እኮ ነው።
እንደውም አውራጣት ጥርስ ቢኖረው ኪኪኪኪ ይል ነበር። ስሙ፣ እዝጌር ይስጣችሁ ግን እናንተ በእውነት እዝጌር ይስጣችሁ። እግራችንን ያላበል በረሃ ታውሉታላችሁ አይደል?
ምን ታደርገዋለህ? ሰውን የሚያሳስበው ጥራቱ ሳይሆን የዋጋ መወደዱና መርከሱን ነው።
ኧረ ተው፣ ኧረ ተው፣ እንዳመጣላችሁ አትናገሩ እንዴ። ማንም ሰው እኮ ጥራት ያለው ነገር ቢያደርግ ቢጠቀም ደስ ይለዋል። ግን የያዘ ይዞት ነው።
ምን?
አይቺ እንኳን ትንሽ ራቅ ትልብሻለች። ገባሽ? ለአንቺ ፖለቲካም ሊሆንብሽ ይችላል። ገባሽ? አይመጥንሽ። ሌላ ጊዜ እኔና አንቺ ሆነን ከነጋዴዎች ምክር ቤት ደግሞ አባትሽ ከሚመለከተው አዎ፣ የሚመለከተው ሰው ተወክሎ ሰብሰብ ብለን አበል ታስቦልን ውሃ ታዞልን ብንመካከርበት ብንሰበሰብበት አይሻልም?
እኔ ያለው
ስብሰባ ያላበል እኮ አይነፋም።
Sorry፣ እኔ ስብሰባ የሚባል ነገር አልወድም።
አይ እሱን እንኳን ለእኛ ትይው ትሰበሰቢያታለሽ።
በግድ።
እና ሰው የሚሰበሰበው ወዶ ነው ፈልጎት ነው? ንገሪኝ። ከስብሰባ ፍቅር ይዞት ነው? ሆስፒታል ታዞለት ነው መሰለፍ ሱስ ሆኖበት ነው?
ሰልፍ? የምን ሰልፍ?
ሰልፍ እንዴ? የታክሲ የዳቦ ከእንደገና በቀደም በርጫ አርፍዶ ሰልፍ ነበር አሉ። የበርጫ።
ኧረ በእናታችሁ ሰልፍ ምናምን እያላችሁ ለምን እዚህ ታስደነግጡናላችሁ? በቃ ብሩን ስጭንና እዛ ብርጭቋችንን ይዘን እንበት።
አዎ ዘንድሮ ብርጭቆ ላይ መበተን ነው የሚያዋጣው። ብርጭቆ እኮ ይመቻል።
It's okay።
ብሩን አየው ቦርሳሽ ላይ እሱ ነው እኛ የምንፈልገው ብሩን ነው ብሩን ብቻ ነው
እሱ ነው እኛ
የምንፈልገው።
ወዴት ነው?
አይመለከትም።
እንዴት ነው የማይመለከተኝ? እንዴ ሰው ወንድ ዋዛ በመኪና አደጋውም በምንም እየወጣ በሚቀርበት ክፉ ጊዜ ላይ አሁን ወጥተሽ ብትቀሪ የማን ያለ ሊባል ነው እንዴ? መጀመሪያ ስትወጣ ፊት ሆኖ ማን ነበረ በር ላይ ማን ያሳለፋት ይባል ክርክር ማን ችሎት ተብሎ ዶሴው ላይ የሚሰፍረው የማን ስም ነው? የኔ።
ይኸውልህ በማይመለከት ገብተህ ከምትዳክር አስወጣኝ።
ኦይ በቃ እንግዲህ ዳከርኩም አልዳከርኩም ወዴት እንደምትሄጂ ታልነገርሽኝ አልከፍተውም። አበጄ ሙት ጊዜ
ሽሻለሁ ትላለህ እንዴ?
ጀዲድ ጀዲድ የሆነ ወርክ ይመጣልሻል፣ አንቺም ትጨሻለሽ፣ ወርኩም ይፎርሻል።
ባለፈው ያስረገጥከኝ ፈንጂ ፈንጂ ነው እንዴ?
እንጂ የችቱ
ያ ነዋ በትምህርት ማስረጃ ንግድ ፍቃድ አውጥተህ ያስፎረሽከኝ።
መለኛው ፋውል እንደ ፉርቴ ነው። ካልተባነነ ትቅሚዋለሽ፣ ከተባነነ ግን ትቀየሻለሽ። አንቺ ገና ለገና ወርኩ ሲመጣ ትጨሻለሽ፣ ሲባነን መቀየሻትሽ ጭንቅ ምጥሽ ነው የሚመጣው።
አረ ጎቢዮ አንቺ ነሻ ፋውሉን አሰልጥነሽ ማምለጫው ላይ ተቄት ያለሽ ምን ላድርግ ታዲያ?
መለኛ ስንቱን አሰልጥነን እንችለዋለን። ደግሞ ምን ታካብጃለሽ? በዋስ ወጣሽ አይደል እንዴ?
እንዴ ጀለሴ ለጊዜው ነዋ። ወንጀለኛ መሆኔ ከተረጋገጠ እኮ ዳገት ከትሪስ ነው የሚያስለምጠው።
መለመጥ ብርቅ ነው እንዴ? ስሚ፣ ወንድ ልጅና ሳቢ ማደሪያው የትም ነው። እስር ተፈርቶ ሳይሰረቅ አይታደርም ይባላል።
እንዴ ነፍሴ፣ እሱንማ እናንተ ዋቴዎች ተሰብስባችሁ የተረታችሁት ተረት ነው። ስሚ፣ ይልቅ ቅድም የነገርኩሽን ሸቀጥ ገዢ ፈልጊለታል።
የት አለ? አምጪው፣ ይፖሸራል። እንዲያው እዛ ኮንዶሚኒየም ሳቢያችንን የትም በትነው ያሉ ቅምጦች አሉ። ለእነሱ ይፖሸርላቸዋል። አምጪ አምጪ፣ የት አለ? የት አለ?
ላምጣው።
አዎ።
እውነትሽን ነው።
ካካንልሻለሁ።
አይሻልሽም ሮናልዲኒዮን ሰዶ ማሳደድ ካማረ ዶሮውን በቆቅ ለውጥ አላባቢ። እውነቱን ነው።
ምን? እሺ
አምጥቼ ልስጥሽ ላንቺ ትውጠኝ ነፍሴ ከአንቺ ጋር እጅ በእጅ ፍቅር እንዲደረጅ ነው። ካለበለዚያ ጣ አርገሽኝ እልም ነው የምትይው። ቴዶን ያያችሁ አላየንም ባካችሁ እያልኩ ከተማውን ልዙር። Hello hello፣
ይቤ ይቤ ማኛ ይቤ ይቤ ቅዳሜ ቅዳሜ ልናረጋት ነው። ቅዳሜ ቅዳሜ ተቀበል።
ቅዳሜ ቅዳሜ ከዘፈን ምርጫ በኋላ ተመልሰናል። ሌላ አድማጭ መስመር ላይ ያሉ። እሺ ምን ተገኘ?
እቃውን የሚረከብ ሰው ተገኝቷል።
ኧረ እባክሽ ማ?
ያቺ ነቻ። ያቺ እንደውም ባለፈው paper የሰራላት እህ
ሊዲያ። እንዴ እሷማ የጃፊ ልጅ ስለሆነች ከፋይ ነች። ብቻ አንተ ይኸውልህ የታቡ የዝብዝቡ እያልክ ጠብቀኝ። ጀለሴ ችግር የለውም። እኔ እንደ አቫተር በሬ ነው የምከሰተው። ይመችሽ ጀለሴ። ጀለስካ አልተገናኘንም።
እቃው ጥሩ ከተዳረ ይቀወርልሻል። አንቺ ብቻ ሆድሽን በእንግሊዝ ጨዋታዎች ቃቃቃቃ ለማድረግ ተዘጋጅ። ቻው። ይሄን ሂሳብ ከፍያለሁ።
እና ጎልተሽ ልመርሽ ነው እስተ
ሊሆን አይችልም፣ ሊሆን አይችልም፣ ሊሆን አይችልም፣ ሊሆን አይችልም፣ ሊሆን አይችልም፣ ሊሆን አይችልም።
እንዴ ቤቱ ከመቼ አተራመስሽው?
ገና ካላገኙት እናንተንም ነው ማተራመሳችሁ።
አሸባሪ ነሽ እንዴ የምታተራምሽን? ቆይ ምን ጠፍቶሽ ነው?
Human hair ኤ አይተሽዋል?
ጠዋት ይዘሻል ነበር እንዴ?
አዎ ጠዋትማ እዚህ ጋር አስቀምጨው ነበር፣ ስመለስ ግን የለም።
የት ሄደ ይባላል?
ምን አውቃለሁ።
እንዴ እንዴ እኔ እኮ ነገር ረሳለሁ። ተሰፍቼ ይሆን እንዴ?
በአንቺ ቤት ማሾፍሽ ነው እንዳረጋጨሽ።
ድንገት ሌላ ቦታ አስቀምጠሽ እንዳይሆን።
አላስቀመጥኩትም፣ እዚህ ጋር ነው ያደረኩት። ሰው ካላነሳው በቀር ደግሞ የትም ሊሄድ አይችልም። እንዴ እንዴ
ካልሆነ ካልሆነ አንቺ ካልሆነ ምን ላድርግሽ?
ምንድን ነው?
ይሄን ያህል ስጠራሽ የት ነበርሽ?
አልሰማውም በቤቴ።
እንዴት ነው መሰለኝ ጆሮሽ ላይ ተኝተሽ ነበር?
ኧረ አይደለም፣ ስራ እየሰራው ነው። አታይም?
ስሚ፣ አሁን ስራሽን ትጨርሽና ቶሎ ብለሽ እኔ ሻሽ የማዝሽን ትሰሪያለሽ። ሳሎኑን ታጸጃለሽ፣ kitchen ኑን ታጸጃለሽ፣ መታጠቢያ ቤቱን፣ በአጠቃላይ ከታች ያሉትን ሞለጭ አድርገሽ ታጸጃለሽ።
እርሶስ?
እኔማ ከላይ የነጋሽዬን ቤት መኝታ ቤቱን አጸዳለሁ። እከ ደግሞ ግቢውን ሙልጭ አድርጎ ያጸዳል። ይሄ ሁሉ የሚሆነው ግን በ2 ሰዓት ጥንቅቅ ብሎ መፈጸም አለበት። ገባሽ? እንጀራ መሰልኩሽ እንዴ በሰፌድ?
ወገኛ አንቺ ምን ስለሆንሽ ነው እኔን የምታዥኝ? ያውም በእኔ ውጪ።
እኔማ ነባር ሰራተኛ፣ ያው ደግሞ ሰባተኛ።
ዘንድሮ በነበረ ሳይሆን በሰራ ነው።
እሺ ያው አልሰማታልሽ ደግሞ ለበላይ አካል አቤት እላለሁ።
አቤት ብትይ የሚሰማሽ ሲኖር አይደል?
ምንድን ነው?
ክፍል ሊጸዳ ነው፣ አንሶላ ሊቀየር ነው፣ የትራስ ልብስ ሊቀየር ነው፣ ካልሲ ሊለቀም ነው። ዳይ
ዳይ
መቼም ከኛ የወዳደቁ እንግሊዘኛዎችን መለቃቀም ትወጃለሽ። እና ታዲያ እኔ ምን ላድርግሽ?
እናማ ክፍሉን ለቃችሁ ውጧ። መቼም በላያችሁ ላይ አላጸዳ።
አንቺ ቤርጎ መሰለሽ እንዴ እንዲያርግሽ የምትደልቂው?
ቤርጎ እንዲህ ነው እንደሚደለቀው?
ታዲያ ሰዓቷ እኮ አለፍ ካለች ሲደልቁ ነው የሚውሉት። አንዳንዶቹ እንደውም ያቋርጡሻል።
መቼ እንደው ቢያቋርጡ
እንቅልፍ።
ይቤሙት የእናንተ በር ግን መደለቅ ሲያንሰው ነው።
ለምን?
ዛሬ ተጸድቶ በበነገታው ተዝረክርኮ ላም የወለደችበት ነው የሚመስለው። ይቤ የእናንተን ክፍል ተማጸዳ እኮ እኔ አዲስ አበባን በምላሴ ባጸዳ ይሻለኛል።
ተይ ተይ ሻሼ አትሳሳች። የአንቺ ምላስ ለማጽዳት ሳይሆን ለማማት ነው የተዘጋጀው።
ስነ ስርዓት ይቤ፣ ስነ ስርዓት፣ የማይሆን ነገር አትናገርሽ። አብዙ አሁንስ ልንገርህ እንደው የእናንተ ክፍልና ነጭ ልብስ ለአንድ ሰዓት ቢያገለግል ነው፣ እንደው በጣም ተዘገየ ለግማሽ ቀን።
ወገኛ ወገኛ ነገር ነሽ አንቺ። እህ ካልሽ እኮ አንቺ አገር አቋራጭ ነው የምታውቂው። ግቢ። ማፊ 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 ጃፊ የኔ ቆንጆ የዓመቷ ምርጥ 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 እህቴ እኮ ነሽ አንቺ።
ያስደንግጥ።
አንቺ እኮ በቃ ለእኔ ምርጥ እህት እኮ ነሽ ማፊዬ።
ምን ፈለክ
ለእኔ ለወንድምሽ አጤራ መልስ ወንድሜ ምን ሆንክ ምን ልርዳህ ነው የሚባለው።
ወንድሜ? ውይ መቼ ነው ከሰው እርዳታ የምትወጣው?
ያው 18 ዓመት ሲሞላኝ ነዋ።
የትኛው? ሁለተኛው 18 ማለት ነው።
በይው ማፊዬ፣ አንዲት ነገር ላስቸግርሽ ነው።
ትደርሳለህ፣ አይዞህ። ምንድን ነው?
እስቲ ሰሞኑን ዝቅ ምልልሽ የሆነ ቻፖረጅ ቦርሳሽ የቱ ጋር?
ተው ተው፣ ቦርሳዬ እዚህ ኪሴ ነው ብሬ። ስንት ነው የምትፈልገው?
200 ብር ከሰጠሽ በቂ ነው።
ደፋር
ነኝ እኔ እኮ ደፋር ነኝ።
አታፍርም?
ምን አደረኩ
እኔ ለራሴ ገና human hair መሰፊያ እና ባቢል ለምን ነው 200 ብር ትላለህ አንተ?
ማፊ? Human hair ገዛሽ እንዴ?
ኧረ እኔ ምን በወጣኝ 7,000 እና 6,000 ብር አውጥቼ human hair የምገዛው።
ውይ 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 ማፊዬ፣ እናንተ ችኮች እኮ የወንድ ኪስ ውሎ ይግባ እንጂ ለመማር አይደለም ለማማር 100,000 ብር አውጡ ቢሏችሁ ታወጣላችሁ።
እውነት ነው።
እኔ የምልሽ ከወንድ ራስ የምትወርዱት ግን መቼ ነው?
ወንዶች እንደ በግ ሴቶችን መከተል ስታቆሙ ነዋ።
ማፍዬ እንደው ስሞትልሽ ባባ ቢሞት ይዤሻለሁ። እንደው ጨክነሽ 6,000 እና 7,000 አናትሽ ላይ ልትሳፊ ነው።
አና
አዎና ደፋር። ለካ ሌቦቹ ወደው አይደለም human hair ዘረፋ ላይ የተሰማሩት።
ማለት
ምን ማለት ያስፈልገዋል? ስሚ ልንገርሽ፣ ሌቦቹ ጸጉራችሁን አይደለም አንገታችሁን ቆርጦ ቢወስዱት አይፈረድባቸውም። እሺ?
እውነትህን ነው።
ማፊሞች እንዴ እስኪ አስቢው፣ ሰው የ10 ብር ቅቤ፣ የ5 ብር ቅባት፣ የ3 ብር ኮኮስ ተይው፣ የ1 ብር ቫዝሊን አጥቶ አናቱ እንደ ቅል ኬው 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 ይላል። እና ጅሬ እነ ገንዘብ አይፈሬ 5,000 ብር፣ 6,000 ብር፣ 7,000 ብር አናታችሁ ላይ ትሰፋላችሁ።
ምን ታደርገዋለህ? ጊዜው ነው ከፍ ዝቅ የሚያደርገው።
ዝጊ! መልስ እንዳትሰጪ። መልስ የሚባል ነገር አልፈልግም። እንደው ስልጣን ቢኖረኝ ይሄ የምትሰፉትን human hair እንደዚህ ጨምድዶ ይዞ እናንተን እንደ ጅራፍ ነበር እንደዚህ ማጮህ። ችግሩ ምንድን ነው? የሴቶች መብት የሴቶች ጉዳይ የሚባል ነገር አለ።
ኧረ እባክህ።
ይኸው አሁን ሌላ ክርክር፣ ጭቅጭቅ ምናምን አልፈልግም። ማፊ ልምከርሽ፣ ይሄ 70 ብር ነው 80 ብር የሚሸጥ ኬንያ ይሁን ሞዛምቢክ ይሁን ምናምን የሚባል ዊግ አለ። እሱን ገዝተሽ ተሰፊ።
ይሄ እናንተ ልትሰፋበት ነው?
ለምን እንዴ? ሸጠን ደህና ደህና ነገር ዳጎስ ዳጎስ ያለ ነገር እናርግበት እንጂ ይሄን እኮ 6,000 ብር 7,000 ብር እዚህ ላይ መሰፋት እኮ በዚህ ቤት ላይ ማሽሟጠጥ ነው።
ተው እንጂ።
ማፊዎች።
ምንድን ነው?
7,000።
ተው ተው ተው፣ አይሆንም፣ ለአንተ አይሆንም ወንድሜ፣ allergic ህ ነው። ውይ ውይ ውይ፣ ጾመኛ ነህ አንተ። 7,000 6,000 ጾመኛ ነሽ አንቺ።
ማፊ ማፊ።
አዛልዬ ዝም ብለሽ እኮ ነው። አያት ምን አለበት አንቺ ራስሽ ሄደሽ ብታደርሺ።
ዛሬዬ ደግሞ ዝም ብለህ አቤት ማሚ አለኛ።
እይ አንቺ ደግሞ እንዴ ምን ሆንሽ?
እንዳልክ የላከውን ዕቃ ደረሽ?
አደርሳለሁ ማሚዬ፣ መጀመሪያ ብሩን ስጭኛ።
የቱን ብር?
Human hair የምሰፋበትን።
ማፍዬ የኔ ቆንጆ፣ ይሄን የሚያምር ጸጉር ይዘሽ human hair ምን ያደርግልሻል?
ውይ ማሚ ደግሞ እንደው ቀረጻ አለብኝ አላልኩሽም እንዴ?
እና ታዲያ የምትቀረጪው አንቺ ነሽ እንጂ ጸጉሩ ነው እንዴ?
አባብዬ አታውቅም እንዴ?
አላውቅም እኮ።
ይኸውልህ ሁል ጊዜ አንድ አይነት ሆነ የምሰራ ከሆነ ይቺ type actor ናት ምናምን ይለዋል። ስለዚህ መሰፋት አለብኝ።
ይሄን ያክል ያስፈልጋል?
አዎ ማሚዬ ስጭኝ።
እሺ ስንት ብር ነው የሚያስፈልግሽ?
ትንሽ ናት፣ 200 ብር ብቻ።
ምን እጂ እጂ ወደዛ 200። ስሚ ልንገርሽ፣ ለጸጉር ነው 200። ኮት ሱሪ፣ ኧረ እንደውም ሰደርያን ጨምሮ three piece እንኳን የሚሰሩት 200 ብር አልጠየቁም። እጂ ምን
እና ስንት ነው ልትል ነው?
35 አትበይ። 50 ብር ይሰጥሻል፣ 15 ብር መልስ ታመጫለሽ።
ኧረ አባቤ አትቀልድ፣ በጣም ቆመክ። ማሚዬ ይልቅ ስጪኝ ልሂድ።
መጀመሪያ የተላክሽውን አድርሺ፣ ከዛ በኋላ እንነጋገርበታለን።
አደርሳለሁ ማሚ፣ እኔ አልመላለስም። ትራንስፖርት የለም ችግር ነው። ስለዚህ እንደወጣው ነው የምቀረው።
ኧረ እንደወጣች ቀረች።
እሺ ሂጂ በቃ ቦርሳዬን አምጪ።
እሺ እኔ
ምን እያልሽ ነው?
እንዴ ጀለስካ፣ እንዴ ቴዶ ሳት ቴዶ ሳት ክፉ አመል አለባት ሰውን የማሳሳት ሲባል አልሰማሽ? አንቺ ያስፎረሽኝ ፉረሻ ፉረሻ ነው እንዴ?
እኔ ምን አስፎርሽሻለሁ?
ደግሞ አፍህን ሞልተህ ምን አስፎ